ጤናና ሰላም ከምግባዊ የ nutrition ሳይንሳዊ ጆርናሎችን እያጣቀስን ዘርፉ ጥናት አበርክቷቸው ጉልህ የሆኑትን የተመራማሪዎች ግኝት እየዳሰስን እንደ ሁልጊዜው ልንቀጥል ታድመናል።
በዚህ ፖድካስት አመጋገብ diet እንዲሁም ጨው ከከፍተኛ የደም ግፊት hypertension ጋር ያላቸውን ትስስር በዝርዝር እናያለን። በቅድሚያ ግን ከፍተኛ የደም ግፊት በሰው ልጅ አጠቃላይ ጤና ላይ ምን ያህል ጉዳት ያስከትላል የሚለውን ሀሳብ ባጭሩ እናንሳ። ከፍተኛ የደም ግፊት hypertension በቀላሉ የማይታይ የጤና መቃወስ ሲሆን ብዙ ጊዜ ምንም አይነት የህመም ምልክት የማያሳይ እንደውም silent በሽታ በሚባል የሚታወቅ ነው። ለልብ ህመም፣ ለስትሮክ እና ለተለያዩ ከባድ የልብና የደም ቧንቧ ችግሮች ዋና መንስኤ እንደሆነም ይታወቃል። የደም ግፊት መጨመር በልብ ላይ ከመጠን በላይ ጫና በመፍጠር እና የደም ቧንቧዎችን በመጉዳት ለህይወት አስጊ የሆኑ ሁኔታዎችን በከፍተኛ ሁኔታ ይጨምራል። ከፍተኛ የደም ግፊት በጊዜ ሂደት የልብና የደም ስር cardiovascular system ን በጸጥታ ወይንም silently ሊጎዳ የሚችል አሳሳቢ የጤና ጉዳይ ነው። የደም ስሮችን በማዳከም ለልብ ድካም፣ ለስትሮክ እና የ atherosclerosis በሽታን ያፋጥናል። ከፍተኛ የደም ግፊት ጉዳቶችን ለማየት አንድ፣ በልብ ላይ ጫና መፍጠር። ደም በሰውነት ውስጥ እንዲዘዋወር ልብ በከባድ ጫና ውስጥ ተወጥሮም ቢሆን መስራት አለበት። ይህም left ventricular hypertrophy ሊያመጣ ወይም የግራ ventricle በ size እንዲጨምር ሊያደርግ ይችላል። በጊዜ ሂደት ይህ የልብን ብቃት ability to pump ደም የማዘዋወር አቅምን ያዳክማል። ይህም የልብ ድካም ሊያስከትል ይችላል። ሁለት፣ በደም ቧንቧዎች ላይ የሚደርስ ጉዳት። ስር የሰደደ ከፍተኛ ደም ግፊት የደም ወሳጅ ቧንቧዎችን የ arteries ውስጠኛ ሽፋን inner lining ላይ ጉዳት ያደርሳል። ይህም ደም ቧንቧ ላይ ተለጣፊ በመሆን የሚያጣብቡ plaque build up ወይም ለ atherosclerosis ያጋልጣል። ይህ ሂደት የደም ወሳጅ ቧንቧዎችን elasticity ችሎታቸውን ይቀንሳል፣ የደም ፍሰትን ይገድባል እና ለደም መርጋት clots፣ ለልብ ድካምና ብሎም ለደም ቧንቧ rupture መቀደድ ወይም መበጠስ ጉዳት ያጋልጣል። ሶስት፣ የልብና የደም ስር cardiovascular ችግር ወደ coronary artery disease በማደግ የጠበበ የደም ወሳጅ ቧንቧዎች የሚፈጥሩትን የደረት ህመም angina እና የልብ heart attack ወይም heart failure አደጋን ያስከትላል። እንዲሁም ischemic stroke ማለትም ወደ አንጎል የሚሄደውን የደም መፍሰስ በመዝጋት የሚከሰት የደም መርጋት አደጋ ወይም hemorrhagic stroke የተዳከሙ የደም ስሮች rupture ሲያደርጉ ሲበጠሱ የሚከሰት ማለት ነው። ሌላው የልብ ቫልቭ ጉዳት ሲሆን ስር የሰደደ chronic ግፊት ቫልቮችን እንዲጎዱ ወይም deformed እንዲሆኑ ሊያደርግ ይችላል። ይህም መደበኛውን የደም ፍሰት ይረብሸዋል፣ disrupt ያደርገዋል። አራት፣ የደም ግፊት መጨመር መዘዝ እንደ ከፍተኛ ኮሌስትሮል፣ የስኳር በሽታና ከመጠን ያለፈ ውፍረት ያሉ ሌሎች አደገኛ ሁኔታዎችን ያባብሳል። እንዲሁም ያሉትን ችግሮች በማፋጠን ረገድ እንደ ኩላሊት ያሉ የአካል ክፍሎችን ሊጎዳ ይችላል። አምስት፣ ብዙ ጊዜ ምልክት ስለማያሳይ የደም ግፊት ያለባቸው ሰዎች ከባድ ጉዳት እስኪደርስ ሳይገነዘቡት ሊቆዩ ይችላሉና እስከ ከፍተኛ የጉዳት መጠን እስኪጋለጡ ምንም ምልክት አይታይባቸውም። ይህም ሁኔታ በመደበኛነት ያላቋረጠ የደም ግፊት መጠናችንን በመከታተል check ማድረግ እጅግ አስፈላጊ መሆኑን ያጎላዋል። አመጋገብና ጨውን በተመለከተ ምንም እንኳን ከፍተኛ የጨው መጠን የደም ግፊትን እንደሚጨምር የሚያሳዩ ሳይንሳዊ መረጃዎች ለረጅም ጊዜና በስፋት ሪፖርት ተደርገው ቢገኙም የምግብ ኢንዱስትሪው እንደዚህ አይነት ቁጥጥሮችን አለመቀበሉን ቀጥሏል።
ብዙ ዋና ዋና የምግብ አምራቾች ምርቶቻቸውን reformulate በማድረግ ለጤና እንዲመች ከማስተካከልና ሕይወትን ከማዳን ይልቅ የተቆጣጣሪ ኃላፊ አካላትን lobby በማድረግ ይጠመዳሉ። መመሪያዎችን ይቃወማሉ። ለአስርተ ዓመታት የተሳሳቱ መረጃዎችን በማሰራጨት ጠንካራ ምርምሮችን ለማጣጣል ሞክረዋል። ጨው በተቀነባበሩ ምግቦች ውስጥ፣ that is processed ማለት ነው፣ processed ምግቦች ውስጥ ጣዕምን ለመጨመር አይነተኛ ርካሽ መንገድ ነው። የተሻለውን ጤናማና ሙሉ ንጥረ ነገሮችን በመተካት ለ flavor ከመጠቀም ይልቅ፣ ያው ምክንያቱም costly ስለሚሆን፣ ለኢኮኖሚያዊ ትርፍ ሲሉ ስለ ጎጂ ጎኑ ቢገነዘቡም እንኳን ጨውን መጠቀም ይመርጣሉ። ይሁንና ትልቅ ቦታ በሚሰጠው በ randomized double blind method በተደረጉ ጥናቶች ደጋግሞ እንደታየው የጨው መጠንን መቀነስ ወዲያውኑና በአጭር ጊዜ ውስጥ የደም ግፊትን ሊቀንስ የሚችል ውጤትን አሳይቷል። ለምሳሌ አንድ ጨው የበዛበት ምግብ መጠቀም ብቻውን በሰዓታት ውስጥ የሰዎችን የደም ግፊት ከፍ ሊያደርግ ሲችል፣ በተመሳሳይ ዝቅተኛ የሶዲየም አመጋገብ የተከተሉት ግን measurable drops ሊለካ የሚችል ቅናሽ አሳይተዋል። ሶዲየም እንደገና ምግባቸው ውስጥ በሚስጥር እንዲገባ ሲደረግ፣ ማለትም via time release capsules፣ ቀስ ብለው በሚለቀቁ ካፕሱሎች አማካኝነት፣ የደም ግፊት በተለቀቀው ጨው መጠን ያህል እንደገና ከፍ ሲል ተስተውሏል። ይህ ሰውነት ከመጠን በላይ ጨው ሲያጋጥመው የደም ግፊትን spike እንዳያደርግ ወይም እንዲጨምር ማድረጉ excess ጨውን ለማስወጣት የሰውነታችን emergency ወይም ድንገተኛ ምላሽ መስጫ መንገድ ይመስላል። ጨውን የመቀነሱ ጥቅም በግለሰብ እንዲሁም በማህበረሰብ ደረጃ በተደጋጋሚ በተደረገ ጥናት ተረጋግጧል። በአንድ ጥናት እንደታየው የጨው አጠቃቀምን እንዲቀንሱ የተደረጉት በጥናቱ የተካተቱ መንደሮች በሙሉ በጊዜ ሂደት አማካይ የደም ግፊታቸው እየቀነሰ ሲሄድ፣ ሌሎቹ the matched control ወይም በመቆጣጠሪያነት የተመደቡት መንደሮች ግን ይህንን አላሳዩም። INTERSALT በሚባል የሚታወቀው ጥናት በጣም comprehensive፣ ሁሉን ዳሰስ ተብለው ከሚጠቀሱት የዓለም አቀፍ ጥናቶች አንዱ ሲሆን፣ አነስተኛ ጨው በተለምዶ የሚወስዱ ህዝቦች ላይ በተደረገው survey በዕድሜ የገፉ አረጋውያን ሳይቀሩ ምንም አይነት የደም ግፊት ችግር እንዳላሳዩ የተረጋገጠ ሲሆን፣ በኢንዱስትሪ የበለጸጉ ሀገሮች ውስጥ ያሉ ተመሳሳይ ዕድሜ ያላቸው አረጋውያን ግን almost ሁሌ በሚባል መልኩ እድሜያቸው በጨመረ ቁጥር የደም ግፊታቸው አብሮ በመጨመር ተመዝግቧል። ይህ ንጽጽር ታዲያ ጉዳዩን አጉልቶ ያሳያል። ነገር ግን የተሳሳተ አካሄድ ይዘው በጥናት ስም ሪፖርት የሚያቀርቡም አይጠፉም። እዚህ ጋር ለአንድ ጥናት ሁሉም ተሳታፊ ብዙ ጨው ወሳጅና ተመጋቢ ከሆነ ጠቃሚ correlations ማለት የጨው መጠንና የጉዳት ውጤት ጥምረቶችን ለማሳየት ይከብዳል። ማለት ልክ ከባድ አጫሾችን ብቻ በቡድን ከፍሎ ለጭሱ ዝቅተኛ ተጋላጭነት ያላቸውን የማጣቀሻ reference ቡድን ሳያካትቱ እንደ ማወዳደር ማለትና ከዛ ውጤት እንደመጠበቅ ነው። ከታሪክ አኳያ የሰው ልጅ ከሺህ ዓመታት በፊት ጨው በመጠቀም የጀመረው በዋናነት refrigeration ማቀዝቀዣ ከመምጣቱ በፊት ምግብን ሳይበላሽ ለመጠበቅ ሲሆን፣ ሰዎች ስጋ፣ አሳና አትክልት ለረጅም ጊዜ እንዲያከማቹ store ለማድረግ እንዲችሉ ጨው አስችሏቸዋል። ይህም የምግብ መበላሸትና ረሃብን ለመከላከል የሚረዳ በጊዜው ለሕልውና አስፈላጊ ሂደት ነበር። ባጭሩ የሰው ልጅ ጨውን በዋነኛነት ምግብን እንደ ማቆያና እንደ መገበያያነት መጠቀም ከጀመረ በኋላ ቆይቶ አጠቃቀሙ ልማድ እየሆነ በስፋት ተዳርሷል። ዘመናዊ ቴክኖሎጂ ከመፈጠሩ ከረጅም ጊዜ በፊት ምግብን እንዳይበላሽ በመጠበቅ የማህበረሰቦችን አኗኗርን በማስቀጠል አጠቃቀሙ ምክንያት በሰፊው ተስፋፍቷል። በተፈጥሮ ያለውን አመጋገብ ካየነው ግን በዋናነት ከሚወሰዱት ካልተቀነባበሩ unprocessed የእጽዋት ምግቦች ሰዎች በየቀኑ በአማካኝ ከሩብ የሻይ ማንኪያ ያነሰ ጨው ወይም ሶዲየም ያገኛሉ።
በሚሊዮን በሚቆጠሩ ዓመታት ውስጥ በዚህ ምክንያት ሰውነታችን ጨውን በብቃት እንዲቆጥብ evolved ሆኗል ወይም ባዮሎጂካዊ ዝግመተ ለውጥ አድርጓል። ዛሬ ግን ከቅድመ አያቶቻችን፣ our ancestors፣ በ10 እጥፍ የሚበልጥ ጨው እንጠቀማለን። ይህም የደም ግፊትን እያደር ቆይቶ በስፋት ጨምሮ እንድናየው ሆኗል። ምንም እንኳን የደም ግፊት አደጋ ከልብና የደም ስር cardiovascular በሽታዎች ጋር የተቆራኘ ቢሆንም፣ አብዛኛው ሰው የደም ግፊት ከዕድሜ ጋር እየጨመረ መሄዱን ተቀብሎት የተለመደ ነው ብሎ ያስባል። በአማዞን ጥቅጥቅ ደን ውስጥ ከጥንት ጀምሮ ነዋሪ የሆኑት እንደ ያኖማሞ ያሉ ህዝቦች በተፈጥሯዊ ባህላቸው ምንም አይነት ጨው የማይጠቀሙ ሰዎች ናቸው። በልዩነት ለንጽጽር ሲታዩ አስገራሚ ውጤት አሳይተዋል። የእነዚህ ሰዎች የደም ግፊታቸው ከወጣትነት እስከ እርጅና ድረስ እንዳለና ያልተራራቀ ወይም stable ሲሆን አንድም አይነት የ hypertension ወይም የደም ግፊት ችግር አላስመዘገቡም። ሌሎች እንደ አመጋገብ፣ አልኮል አለመውሰድንና የአካል እንቅስቃሴ ያሉ ምክንያቶችን ለጤናቸው አስተዋጽኦ ቢያደርጉም ከምግባቸው እጅግ በጣም ዝቅተኛ የጨው መጠን ማግኘታቸው ለዚህ የደም ግፊት ችግር ያለመያዝ ወሳኝ ሚና ያለው አካል ወይም component ነው። ይህ የጨው መላመት በ1940ዎቹ በዶክተር ዋልተር ኬምፕነር በተግባር የታየ ሲሆን አደገኛ የደም ግፊት malignant hypertension ያለባቸውን ታካሚዎች እጅግ በጣም ዝቅተኛ ጨው ያለው ምግብ እና ፍራፍሬን የያዘ አመጋገብ በቀጥታ እንዲከተሉ በማድረግ ዶክተሩ treat አድርጓቸዋል። አብዛኛዎቹ እነዚህ ታካሚዎች አደገኛ የደም ግፊት እስከ 210 በ140 የሚደርስ የነበረባቸው ሲሆን በ1940ዎቹ የ hypertension መድኃኒቶች በሌሉበትና ገና ባልተፈለሰፉበት ሁኔታ ታካሚዎች እርግጠኛ የሞት አደጋ የተጋረጠባቸው ነበሩ። በዚህ አመጋገብ ታካሚዎቹን በማቆየት ብቻ የደም ግፊታቸው በሚያስደንቅ ሁኔታ ወደ ጤናማ ደረጃ እስከ 80 በ60 ወርዷል። ምንም እንኳን ታካሚዎቹ በቆይታቸው ውሱን fat፣ ስብ፣ ፕሮቲን እና ካሎሪዎችን በመውሰድ የተገደቡ ቢሆንም ለሕክምናው ስኬታማነት የጨው ቅነሳው የነበረውን ከፍተኛ ሚና መካድ አይቻልም። የኬምፕነር ስራ እንደሚያሳየው even severe hypertension could be reversed። ሰውነታችን በዘመናት ዝግመተ ለውጥ designed በመሆኑና አስከትሎም የጨውን መጠን ሰውነታችን handle ማድረግ ወደምንችለው የተስተካከለ አመጋገብ ከገባን ከባድ የደም ግፊትም ቢሆን እንኳን ሊቀለበስ ሊለወጥ ይችላል። ከ4 አስርተ ዓመታት በላይ experts ባለሙያዎች ምግብ ላይ የሚጨመረውን ጨው በከፍተኛ ሁኔታ በመቀነስ ከዕድሜ ጋር ተዛማጅነት ያለው የሚመስለውን የደም ግፊት መጨመርን መከላከልና በልብና የደም ቧንቧ ችግር ምክንያት የሚከሰተውን ሞትን መቀነስ እንደሚቻል ተገንዝበውታል። ነገር ግን ይህ እውቀት ወደ ሕዝብ ጤና በተግባር ለመተርጎም ያለው ሂደት ቀርፋፋ ሲሆን ይህም የሆነው በአብዛኛው በ food industry resistance እየተሰናከለና የበዛ ጨዋማ አመጋገብን በተላመደው ህብረተሰብ የ interest ማጣት ምክንያት ነው። ይህንን የተለምዶ አካሄድ ለመቀየር የተለመደው የጨው አወሳሰድ ስንል በትክክለኛ መንገዱ ምን ማለት እንደሆነ እንደገና መፈተሽ አለብን። በአሁን ዘመን ላይ ባሉ ልማዶች ሳይሆን በባዮሎጂካዊ ፍላጎቶች ላይ ተመርኩዘን ማለት ነው። የበዛ ጨው የደም ግፊትን ብቻ ሳይሆን የዘርፉ ባለሙያዎች እንደሚያስረዱት ልብን፣ ኩላሊትን፣ አጥንትን ሊጎዳ ይችላል። ወደ አንጎል የሚሄደውን የደም ዝውውርን ይቀንሳል። የአንጎል ስራን ይጎዳል። አስከትሎ የማስታወስ ችሎታን ይቀንሳል። የሆድ ዕቃን gut ለጉዳት ይዳርጋል። እንዲሁም የጣዕም ግንዛቤ ይቀይራል እና ከመጠን በላይ መብላትን ያበረታታል። ይህም ለከባድ chronic በሽታዎች በመጋለጡ ረገድ ጤናን ያቃውሳል። የጨው መጠንን በመቀነስ የረጅም ጊዜ ጤናን ማሻሻል ቀላል ግን ለጤና እጅግ ጠቃሚ መንገድ ነው። ከሌሎች የአመጋገብ ማሻሻያዎች ጎን ለጎን የጨው አወሳሰድን ወደ ተፈጥሯዊ ደረጃ መቀነስ እንደ ዋና የጤና ጉዳይ መታየት ይኖርበታል። ይህ አካሄድ የደም ግፊትን ጨምሮ የልብ ድካምና ስትሮክ ካሉ በሽታዎች ራሳችንንና ትውልድን ለመከላከልና ለመጠበቅ ያስችለናል። መልካም ጊዜ፣ መልካም ጤና ከምግባዊ።